ይስጥልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን።
ቃለ ሕይወት ቃለ በረከትን ያሰማልን። ወንድማችን ጸጋውን ያብዛልን።
አሜን አሜን። እህቶቼ ወንድሞቼ አሜን።
እድሜና ጤና ይስጥህ።
እሺ
የተማርንበት ፍሬ የምናፈራበት ይሆን።
አሜን አሜን። እሺ አሁን ቀጥታ የምንሄደው የመጀመሪያው መርሃ ግብራችን በዚሁ ተጠናቋል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ይሆናል ማለት ነው። የሁለተኛው መርሃ ግብራችን ያው ሁላችንም እንደምናውቀው የጥያቄና መልስ መርሃ ግብር ላይ ደርሰናል ማለት ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ ተራ ቁጥር ጻፉ። Link ለቅቅ ያለው መልካም። እሺ ወለተ ወልድ፣ ወለተ ወልድ ወይም ወለተ ወልድ የሚል profile ያለሽ የኪዳነ ምሕረት ስዕል ያላት መቀጠል ትችያለሽ እህታችን።
እሺ ወንድም አለ፣ እኔ ጥያቄ ይሰማል?
አዎ ይሰማል እህት አለም።
እኔ እሺ እኔ ጥያቄ በአንደኛ እናቴ በደንብ እኔ ማያት አረቄ ትጠጣ ነበረች።
አንድ ጥያቄ ብቻ ጠይቁ።
አረቄ ትጠጣ እናቴ ተይ ብዬ ስለምን ስለምን እንዳለች ከዛ ንስሐ
Earphone ሽን ንቀይ እህት አለምዬ ከይቅርታ ጋር።
እሺ።
እሺ አሁን ይሰማል?
አዎ ይሰማል።
አዎ እናቴ አረቄ ትጠጣ ነበረች። እናቴ ይሄ ጥሩ አይደለም አትጠጭ ብዬ ስመከራት በቃ እምቢ አለች። አንድ መለካ ከጠጣች ሁሉም ሁልጊዜ ትሰክር ነበረች። ከዛ እሺ ብዬ ጸበል ወሰዱ ብዬ ስነገራት ጸበል ወሰዱ፣ ንስሐ ገባች። ማለሳ በቃ ሁለተኛ በዛ ነው ረሳች ብዬ ሲጠጠበቅ ሁለተኛ በዛ ነው። መጀመሪያ እናቴ ጸበል ትጠጣ ነበረች ጽዋ። ከዛ ጽዋ ውስጥ ወጣች፣ ሰው ጋር ተጣላ መሰለኝ ወጣች። ከዛ ወደ አረቄ ሄደች። ከዛ ንስሐ ገባች። መለሳ እዛ ነው እዛ ነው በቃ እኔ በቃ በጸሎት ነው ጸልዬ ነው በቃ እናቴ ጠብቄ ብዬ የምተኛ። ከዛ አንጻር አሁንሞ እሱ ተው 10 ቤት ነው 3 ጊዜ 10 ቤት አስገቡና አለ ምክንያት አስገቡና 3 ቀን ታስሮ ቅጣቱ አስከፍሎ ያወጣል። አሁንሞ 3 ጊዜ ነው በቃ መለሱ። ምንድን ነው እኔ ግራ ገባኝ። እውነት ሁሉም በቃ ተሰቃቀልኩ።
እሺ መልካም። እስር ቤት የገባው ማን ነው ታለምዬ? ከይቅርታ ጋር እስር ቤት ስትይ ነበረ።
አዎ እስር ቤት አስገቡ ነበር። አሁን የኔ አገር ውስጥ አይደለም ያለ አረብ ሀገር ነው። 3 ጊዜ ነው አስገቡ አሉኝ።
አሃ እስር ቤት የገባው ማን ነው? አንቺ ነሽ ወይስ?
እናቴ ናት።
አሃ እሺ መልካም እህት አለምዬ፣ እዚህ ጋር ምን መሰለሽ መረዳት ያለብሽ ነገር አንደኛ እነኚህ ሶስት መናፍስቶች ካሉ እንደነኚህ አይነት ግብር ያስገብራሉ። ሶስት መናፍስቶች ስልሽ የዛር መናፍስቶች ጠቋር፣ አዳልሞቲና ወሰንጋላ የሚባሉ መናፍስት። እህት ወንድሞች፣ ጠቋር፣ አዳልሞቲና ወሰንጋላ ካሉ መጠጥ ጠጪ ነው የምንሆነው። በተለይ አረቄ ወሰንጋላ የሚባል መንፈስ ያስጠጣል፣ አዳልሞቲም ያስጠጣል። ሁለቱ እነኚህ መናፍስት በተለይ ጠቋርም አዳልሞቲም ወሰንጋላ መጠጥ ያስጠጣሉ፣ አረቄ። ይሄ ግብራቸው ነው። ተረዳሽኝ አይደለ? እንደ ግብራቸው አድርገው ስለሚቆጥሩት ሁሌ ያንን መጠጥ ያስጠጣሉ። ከዛ ለመውጣት ይከብዳቸዋል። ሰዎች ቢተውም ከተወሰነ ጊዜ በኋላ ይመለሳሉ። ምክንያቱም መንፈሱ ግብር አድርጎ ስለቆጠረው ማለት ነው። ስለዚህ ታለም የእናትሽ አረቄ መጠጣቷ የሚያሳየው ምንድን ነው? እነኛ አዳልሞቲ፣ ጠቋርና ወሰንጋላ የሚባሉ መናፍስቶች ዛር ሆነው ግብራቸውን እየተቀበሉ እንደሆነ ነው። በነገራችን ላይ እህቶቼ መጠጥ ብቻ አይደለም፣ አረቄ ብቻ አይደለም። አንዳንዴ ደግሞ ሲጋራ የሚያስጨሱ እነኚህ ናቸው ራሳቸው ወሰንጋላ መንፈስ ጭሳጭስ መንፈስ ስለሆነ ይሄ ጋንጃ፣ ሲጋራ እነኚህ ነገሮችን ያስባል። እጣን፣ ሰንደል ያስጨሳል በየአካባቢው ማለት ነው። ይሄ ግብሬ አድርጎ የኔ ግብር ነው ስለሚል ነው መንፈሱ እንደ ግብሩ ስለሚቆጥረው ነው። እና እነኚህን ነገሮች ያስፈጽማል በተግባር ማለት ነው። እነኚህም ሌላው ደግሞ ቡና ነው።
ሌላው ደግሞ ቡናን እንደ ግብር አድርገውም ያስጠጣሉ ማለት ነው። እነማ
አዎ 3 ጊዜ ነው ቡና የምትጠጣ በየቀኑ።
በትክክል። ስለዚህ ይኸውልሽ አንደኛ ጠቋር ቡና ቢያስፈላ እና አዳልሞቴና ወሰንጋላ ደግሞ አረቄ መጠጥ ያስጠጣሉ። አረቄ አዳልሞቴ አረቄ ቢያስጠጣ፣ ወሰንጋላ ደግሞ ጭሳጭስ ያስጨሳል ማለት ነው። እነኚህ መናፍስቶች ካሉ እንዲህ አይነት ምልክቶችን ያሳያሉ። እና አሁን እየነገርሽኝ ያለው ነገር ምንድን ነው? ለእናቴ የቻልኩትን አድርጌያለሁ፣ መክሬያታለሁ፣ ግን መልሳ እዛው ውስጥ ትገባለች። ይሄ ማለት መንፈሱ ተቆጣጥሯታል ማለት ነው። ስለዚህ አሁን እዚህ ጋር ሌላው ደግሞ ምን ነበር ያልሽኝ? ጽዋም ትጠጣ ነበረ፣ እንደገና ተጣላች እና ከጽዋ ወጣች። ይሄም ደግሞ የሚያሳየው በነገራችን ላይ ወንድሞች ጽዋ ውስጥ ስንገባ፣ ዝክሩ ስንገባ በማህበር በተለይ መንፈሱ የሆነ እኛን ደስ ማይልን ነገር ያደርግና ወይ ከሰው ጋር ያጣላንና ወይ እዚህ ውስጥማ እግዚአብሔር የለም፣ እዚህ ጽዋ ማህበር ውስጥማ እግዚአብሔር የለም፣ እንዲህ እየተጠላላን ነው እንዴ ጸበል ምንቀምሰው ያርጋልስ እንዴ እያሰኘ ያስወጣል። ከዛ ጸበል ከጽዋ ያስወጣል፣ ከጽዋ ማህበር ከዝክርም ከተለያየ መንገድም ያስወጣል፣ ከቤተ እግዚአብሔርም ያርቃል። ምክንያት ሰበብ ፈልጎ ማለት ነው።
ወንድም አለም በዚህ አንጻር እናቴ በጽዋ ከወጣች ምክንያቱ ወንድም አጎቶች አይደለም አባቴና አባቴ ወንድሞች አሉ አይደል?
አላማው ያ ነው።
እነሱ ተጣሉ። ከዛ የአባቴ ሚስት ወንድሙ ጥዋ ውስጥ ነው፣ የኔ እናቴ እሱ ውስጥ ነው። እናቴ ግን ምንም ምክንያት የላትም። ከዛ አንጻር እሷ ካየለች እኔ እሱ ጋር አልጠጣም አለች እና ከዛ እናቴ በቃ እኔ እወጣለሁ ብላ ወጣችለት።
ዞሮ ዞሮ በምክንያት ነው አስወጥቷታል አይደለ?
አዎ።
ዞሮ ዞሮ አስወጥቷታል። እሱን ነው የሚፈልገው መንፈሱ። ዋናው ማስወጣቱን ነው። ስለዚህ አስወጥቷታል። ከዚህ ከጽዋ የሚፈልገው አንድ እሱ ስለሆነ ማለት ነው። Mic ዝጉ። Mic የከፈታችሁ ሌሎቻችሁ ዝጉ mic። Admin ኦች ተቆጣጠሩ። እና እዚህ ጋር አንደኛ አስወጥቷታል። ስለዚህ ይሄ መንፈስ በቁጥጥር ስር ነው እያዋላት ያለው። እስር ቤትም ያስገባውም ያስወጣውም ራሱ ይሄ መንፈስ የዛር መንፈስ ያስወጣል፣ ያስገባል። ህይወትን ብኩን ነው የሚያደርገው። አላማው ምንድን ነው? ማማረር። አማሮስ ግብር እያስገበረ ከአዳሚ አድርጎ ማኖር ነው የሚፈልገው። ወይም ደግሞ እንድትካድምለት ይፈልጋል። ተረዳሽኝ አይደል? እንድትካድምለት እየካደመችለት እሱን እያመለከች እንድትኖር ነው የሚፈልገው። ስለዚህ ምንድን ነው ማድረግ የምትችው አንቺ? አንቺ አሁንም ምክርሽን ቀጥይ፣ መምከርሽን አታቋርጪ። ግን መንፈሱን ለመያዝ ጥረት አድርጊ። መንፈሱን ለመያዝ
እኔ ወንድም አለም እኔ ሲመከር በዚህ በእኔ ይመጣሉ፣ በእኔ መጥቶ በቃ እኔ 3 ወር ስራ ትቼ ቤት ቁጭ ብዬ ሲያማር ነበር። እውነት እግዚአብሔር ግን በጎ ነው። እግዚአብሔር አጣቴ ሁሉ ካላ ያዘኝና ስራ ሰጠኝ። እግዚአብሔር ይመስገን ስሜ ቀይሬ ነው ስራ ገባ። አሁን ይሄ ወር ነው ሲገባ አሁኑ እንቅልፍ ነው ጠዋት እኔ በቃ ጸሎት የለም ይባል ጸሎት ጠዋት ጠዋት እንቅልፍ ነው በቃ ጸራሙ ጠራሙ እኔ ላይ
ስግደት ላይ አተኩሪ ታለም፣ ስግደት ላይ አተኩሪ። እንቅልፍ ከሆነ በእንቅልፍ የሚፈታተንሽ ከሆነ አባታችን እየጸለሽ ስግደት ላይ አተኩሪ። እሺ፣ አባታችን ጸሎትን እያደረሽ ስግደት ላይ ብቻ አተኩሪ። መንፈስ በእንቅልፍ ሲፈታተናችሁ እናንተ ስግደት ላይ አተኩሩ። ሌላው ስራው የሚያሳጣሽ ተስፋ ሊያስቆርጥሽ ነው። እንዳትፋለሚው ተስፋ የማስቆረጥ ስራ ነው። ግን አንቺ ምንም ቢፈጠር ምንም ስራሽን አስቀድመሽ ለእግዚአብሔር አሳልፈሽ ስጪ። ጥፋት ሲያጠፋ ቅደም ከፊቴ ቅዱስ ሚካኤል፣ ቅዱስ ገብርኤል ቅደሙ ከፊቴ፣ እመቤቴ ማርያም ቅደሚ ከፊቴ፣ ስራዬን አጋንንት እንዳበላሽብኝ ለአንቺ አሳልፌ ሰጥቼሻለሁ። ህይወቴን ለአንቺ አሳልፌ ሰጥቼሻለሁ። ምንም ነገር እንዳበላሽብኝ ደግሞም ይሄም መንፈሱንም አንቺ እንድታስርልኝ ለአንቺ አሳልፌ ሰጥቼሻለሁ እያልሽ አሳልፈሽ ሰጥተሽ ተጋደይ። መንፈሱ እንዲህ አይነት ፈተና የሚያመጣብሽ በቃ እኔ አይሆንልኝም ነገር ብለሽ ተስፋ ቆርጠሽ እንድትቀበዩ ነው። ግን ተስፋ አትቁረጭ እሺ እህት አለምዬ። ምንም የፈለገ ነገር ቢያመጣ ለጊዜው ነው፣ እስኪያዝ ድረስ ነው። ከተያዘ በኋላ ግን በቁጥጥር ስር ከዋለ በኋላ ምንም አያመጣም። ላለመያዝ ነው ስራ የሚያሳጣሽ፣ እንቅልፍ እያመጣ የሚፈታተንሽ። ግን እንቅልፍ የሚያመጣ ከሆነ አንቺ በስግደት ተጋደይ እሺ። ስግደት ላይ አተኩሪ፣ በስግደትና በመቁጠሪያ ይሄን አድርጌ ታለ።
እሺ ወንድም አለም ቃለ ሕይወት ቃለ በረከት ያሰማው። በጸሎታችሁ አስቡ። ጸዳለ ማርያም እናቴ ጸዳለ ማርያም ብራችሁ በ10 ቤት ውስጥ ትወጣ ዘንድ እኔስ ወለተ ወልድ በጸሎታችሁ አስቡ እህቶቼ ወንድሞቼ።
ስመ ክርስትናዋን እጅሽ ላይ ጽፈሽ ስገጂ። እሺ፣ የእናትሽን ስመ ክርስትናዋን እጅሽ ላይ ጽፈሽ ስገጂ። ደግሞም ወደ መድኃኔዓለም አቤት በይ፣ ጩሂ ወደ መድኃኔዓለም እናቴን አስፈታልኝ እያልሽ የምትችይም ከሆነ ደግሞ እንደ አቅምሽ ስለተስለሽ ተማጸኝ። እሺ፣ ያንን አድርጊ።
እሺ።
መልካም።
ቃለ ሕይወት ቃለ በረከት ያሰማ። መብርሃን ጥላ ከለላቱን ኪዳነ ምሕረት ትደግፍክ።
አሜን አሜን። የኔ እህት በርቺ፣ እግዚአብሔር አበርታሽ። የድንግል ማርያም ልጅ የክርስቶስ ባሪያ ተራ ቁጥር 2።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሜን። እሺ ወንድም አለም፣ እኔ እንኳን መጠየቅ የሚፈልግህ ነገር እንትን አባቴ እጁ ወይም ካራ ወይም የሆነ ነገር እጁ ያደመዋልና ይሄ ደም ደግሞ መልሶ ወደ አፉ ነው የሚጠጣው እና ትንሽ ልጅ ነበርኩ፣ 6 ዓመት ወይም 7 ዓመት ይሆነኛል። እና እሱ አይቼ እኔም በራሴ አንድ ሁለት ቀን የሚሆን አርጌው ነበር። አሁን ጸሎት ሲሞክር ግን ይሄ ነገር እየተመላለሰ እያስጨነቀኝ ነው። በምን ምክንያት ይሆን? እዛ ከምን የተነሳ ነው እንደዛ የሚያደርገው? አባቴ ግራ ስለገባኝ ልጠይቅህ እፈልግ።
አድርጌው ነበረ።
አሁን ለምሳሌ ካራ እጁ ካረደው እጁ ያርደዋል አይደል? አሁን ይሄ ደም ሊፈስ አልፈልገውም። ወደ አፉ ነው የሚከተው እጁ የታረደው ማለት ነው ከነደሙ እና እጁ ላይ አስቀምጦ
እሺ
ዝም ይላል። እኔ ደግሞ 7 ዓመት ወይም 6 ትንሽ ልጅ ነበርኩና ሳየው እኔም ደግሞ ለምን ምክንያት ይሆን አላውቀውም አርጌው ነበር አንድ ቀን ማለት ነው። አሁን ጸሎት ሲሞክር ግን ይሄ ነገር እየተመላለሰ እያስጨነቀኝ ነው። በምን ምክንያት ነው ግን አባቴ የራሱ ደም የሚጠጣው ምንድን ነው ብዬ ጥያቄ እየፈጠረብኝ ነው። እና
ዛር ነዋ፣ ዛር ነው ታለምዬ አለ ዛር ነዋ። ውስጥ ያደፈጠ ዛር ደም የለመደ መንፈስ ነው። ደም የለመደ ዛር አይነ ጥላ ቡና መንፈስ ካለ በተለይም ወይም ደግሞ በሰው ደም የተመተተ በደም የተመተተ መተት ካለ ወይም ደግሞ ዛር የደም ግብር የለመደ መንፈስ ካለ ምን ያደርጋል? የደም ግብሩን ይወስዳል። ደም እያፈሰሰ ማለት ነው። ተረዳሽ አይደለ? እና ግብሩን እየፈለገ ነው። አባትሽ ደግሞ ያ የፈሰሰውን ደም ወደ አፉ ማድረጉ መንፈሱ ግብሬ ነው ማለት ነው ባጭሩ። ይሄ የፈሰሰው ደም ግብሬ ነው እያለ ነው። እኔ ነኝ ያፈሰስኩት፣ ያፈሰስኩትም ግብሬን ፈልጌ ነው ብሎ እየተናገረ ነው በሚገባው መንገድ። ተረዳሽ አይደል? ወደ አፉ ማድረጉ ያንን ምልክት ነው የሚያሳየው። ታዲያ ያ መንፈስ አለ ማለት ነው፣ የደም ግብር የለመደ መንፈስ። እህት ወንድሞች፣ የደም ግብር የለመደ መንፈስ ካለ ማለት ነው አጋንንቱ ውስጣችን ሆኖ ሆን ብሎ ጸብና ሁከት እያስነሳ ከሰው ጋር ያባላናል፣ ያጣላናል፣ ያጋጨናል። እንደዚሁም ደግሞ በስለትና ስለታማ በሆኑ ነገሮች እጃችንን እግራችንን ያስቆርጠናል። የሰውነት ክፍላችንን እንድናደም ያደርገናል። በሴቶች የወር አበባ ያዛባል፣ ያበዛል፣ ያመጣል በተደጋጋሚ። በወንዶች ደግሞ በመቀመጫቸው በኩል ደም እንዲፈሳቸው ያደርጋል። ነስር ያነስራል። በአክታ መልክ ደም ያስተፋል። መንፈሱ በአክታ መልክ ምን ያደርጋል? ደም ያስተፋል። ጥርስ፣ ድድና ከንፈር ያደማል። እሳቸው ደምቶ ደሙን የሚጠጡ እህቶቹ አሉ የሉም? እህት ወንድሞች አሉ አይደለም? አልገጠማቸው? ደሙን ከመትፋት ይልቅ የሚጠጡ ማለት ነው፣ ወደ ውስጥ ይጠጡታል። ይሄ ማለት ግብሬን አግኝቻለሁ ማለት እኮ ነው። በሌላ መንገድ የኛ ይመስለናል አይደል? ግን ያደፈጠው መንፈስ ነው። ጥርስ፣ ድድ፣ ከንፈር ያደማል፣ ከንፈር ያስበላል። አትረብሽ አንተ በመድኃኒዓለም ስም ውስጥ ያደፈጥ መተት የዛር መንፈስ ቆይ አትዝጉት፣ ማይኩን አትዝጉ። Mic የዘጋችሁ ካላችሁ ክፈቱ። ዘጋችሁት mic። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም የዛር መንፈስ፣ የዛር መንፈስ አንተ ነህ።
ምን ሆነ?
ደሙን የምታስጠጣው ጠቋር ነህ።
አዎ እኔ ነኝ ጠቋር ነኝ። አዎ ታስሬያለሁ ብዬ ነበር፣ ግን አልታሰርኩም።
ሳትታሰር ታስሬያለሁ ብለህ ቁጭ ብለሃል።
አዎ ሰኝ ብዬ ደግሞ ተሰኝቼም ነበር፣
እሺ ግን አድፍጠሃል።
ግን አድፍጫለሁ። ጸሎት ከልክልያታለሁ። መቁጠሪያም አትቀጠቅጥም፣ አትሰግድም። ኸላስ አሁን ዝም ብላለች እየተረገመች።
እሺ መቁጠሪያም አትቀጠቅጥም።
አትቀጠቅጥም።
ለምን? ምክንያቱስ?
ማመን ነው ብቻ ብለናታል። ማመን ብቻ ነው ብለናታል።
ማመን ብቻ ነው ብለናታል። እንዳትቀጠቅጥ ነው። አያስፈልግሽም፣ ባትቀጠቅጭም ችግር የለውም ትሏታላችሁ።
አዎ ለፈጣሪሽ አመስግነሽ ተኝ ብለን ነው የምንተኛው።
ሰማችሁ አይደል? እህት ወንድሞች፣ በጣም ብዙዎች የተታለሉት አሁን በዚህ ነው። አትሰግድም፣ አትጸልይም።
ጸልይም እንደ ድሮ አይደለችም። አሁን ትተዋል። አሁንም ደግሞ ጓደኛ ጋራ ቁጭ ብለን አንቺ ፈጣሪ ፈጠረ አንቺ ያለሽ ለፈጣሪስ ማን ነው የፈጠረው ብላ ትናንትና እየተሟገቱ ነው ያደሩ። አዲስ ጓደኛ አለቻት።
ሌላ ሃይማኖት ተከታይ ናት እንዴ?
ለኦርቶዶክስ ናት፣ ግን ጴንጤ ጓደኞቿ ነበሩና ለራሷ ሲጠይቋት እየተመታታባት ስለነበረ ትናንት መጀመሪያ የተፈጠረው መጀመሪያ ከኢየሱስ በፊት የተፈጠረው ቅዱስ ገብርኤል ነው። ምክንያቱም ቅዱስ ገብርኤል ነው ለማርያም የነገራት እያለች ስትሟገታት የነበረች ትልቅ ሴትዮ ናት ደግሞ።
እንደዛ እያልክ ነው በእሷ አንደበት ሆነ የምታጠራጠረው።
ለራሷም ተጠራጥራ ነው የመጣት። አዎ እኔማ ለዚህ ለመዛባት ነው ጸሎት አድርጋ ለራሱ ምንም አልተኛችም። እንዴ ይሄ ነገር ምንድን ነው ብዬ ራሷ ላይ ቁጭ ብዬ እንድታስብ እንድትጠራጠር አደረጓት።
ቅዱስ ገብርኤል ይቀድማል ከክርስቶስ እያልክ።
አዎ ኢየሱስ ክርስቶስ በኋላ በመበሰር ነው የተወለደው ብዬ ቁጭ ብያለሁ። የተረገመ።
እሺ ሌላ ያደፈጠ ማን አለ? ያደፈጠ ሌላ ከጠቋር ጋር?
አዳልሞቴ።
አዳልሞቲ። ሌላስ?
የለንም። የአእምሮ
ሌላ ማን አለ? የአእምሮ መተት፣
አዎ የእድል መተት፣
የእድል መተት። ሌላስ?
የስዕል ዝውውር መንፈስ።
የምን የስዕል ዝውውር?
የራስ
ምንድን ነው ያልከው? በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ገብርኤል ስም ተናገር። ምንድን ነው ያልከው? የስዕል ዝውውር መንፈስ
አዎ
ማህፀኗ ላይ።
አዎ ማህፀኗ ላይ ቁጭ ብለናል። ማህፀንሽ እናወጣዋለን ልጅ አትወልድም እያልን እናስፈራራታለን። እና እሷ ደግሞ እያለች ነው የምትውለው።
እሺ ሌላስ ማን አለ?
የለም።
ተነሱ አሁን በስላሴ ስም ቶሎ ውጡ፣ ቶሎ ውጡ፣ ቶሎ ውጡ። በመድኃኔዓለም ስም በቅድስት ድንግል ማርያም ስም ውጡ።
ይህች የተረገመች
ከማህፀኗ ላይ ተነስ፣ ተነስ። የስዕል ዝውውር መንፈስ ተነስ፣ ጠቋር ተነስ። ከአባቷም ከእሷም ውጣ፣ ከአባቷም ከእሷም ውጣ።
በህይወት የለም። አሁን ወደ ትናንትና ቅዱስ ሩፋኤል ስትጸልይ ጥያቄ መጣባት ነው እንጂ በህይወት የለም። አንተ ደግሞ
እሺ ተነስ፣ በስላሴ ስም ጠቋር ቶሎ ተነስ፣ ጠቋር ቶሎ ውጡ። አዳልሞቲ ወሰንጋላ ውጡ። የመናፍቅ መንፈስም አለ። የመናፍቅ መንፈስ፣ የመናፍቅ መንፈስ ያጠራጠርካት ተነስ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣
እንወስዳታለንና መንገድ
ኃይሌ ስላሴ፣ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠክት ከይሴ አጋዕዝተ ዓለም ቅድስት ስላሴ ይበቀል። የመናፍቅ መንፈስ አለ። የአሕዛብ መንፈስ
የጥርጥር መንፈስ አለ።
ተነስ፣ ተነስ፣ ከልቧ ልውጣ፣ ቶሎ ተነስ።
ግንባር ላይ ተሰብሰብ። ሁላችሁም ጠቋርም ውጣ። ሁላችሁም ውጡ። በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣
ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ቶሎ በል።
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
አይ ይሄ ሰውዬ እንኳን አልጠራው። እንዲያውም
በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ሚካኤል ስም አንሣእ ለከ ወናዳንነ ቅዱስ ሚካኤል ርድአነ በጸሎትከ ተማኅፀነንነ አርዌ ጉጉይ ኢይምአነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያውጣ። በሊቀ መልአክ በቅዱስ ሚካኤል ስም አይቻልም። በሚካኤል ስም ብሎ ነገር የለም። በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
ኡፍ የሰውዬ የማላይበት የሚሰማበት
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን እድል እንኳን አንከፍትም።
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ ለሙሉ ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይ በፈጠረ በአጋዕዝተ ዓለም ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ወጥተን ተገዝተናል።
በሊቀ መልአክ በቅዱስ ሩፋኤል ስም 7 ሚሊዮን ትሰግዳላችሁ በየቀኑ 7 ሚሊዮን 7 ሚሊዮን ትሰግዳላችሁ። የሊቀ መልአክ የቅዱስ ሩፋኤልን መልክ በቀን 7 ጊዜ ትጸልያላችሁ። በቀን 7 ጊዜ በሊቀ መልአክ በቅዱስ ሩፋኤል ስም ሁላችንም የታዘዝነውን እንፈጽማለን።
በሊቀ መልአክ በቅዱስ ሩፋኤል ስም ሁላችንም የታዘዝነውን እንፈጽማለን።
ሊቀ መልአክ ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መልአክ ቅዱስ ሩፋኤል እጥፍ ድርብ አድርጎ ይበቀለን።
አቋር ለብቻ 7 ሚሊዮን፣ ሌሎቻችሁም እንደዛው፣ ሌሎቻችሁም 7 7 ሚሊዮን ለየብቻ ነው የምትሰግዱት። ልብ መልሱ፣ አሁን መልሱ ልብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ ወንድም፣ በጣም አመሰግናለሁ።
አይዞሽ ታለምዬ በርቺ። ይሄ ጠቋር ነው እንግዲህ የደም መንፈስ ደም የለመደ አባትሽን እንደዛ ሲያስጠባኝ ነበር። በነገራችን ላይ እህቶቼ ቅድም እንደነገርኳችሁ እነኚህ ደም የለመዱ መናፍስት ካሉ ጥርስ፣ ድድ፣ ከንፈር ያደማሉ። በሕክምና ሰበብ ደግሞ ለምርመራ ደም ያስቀዳሉ። ደም ያስቀዳሉ ለምርመራ ማለት ነው። ይሄ ብቻ አይደለም፣ የተለያየ እንቅፋትም ያመጣሉ። እንቅፋት እያስመቱ ደም እንዲፈሰን ያደርጋሉ። በተለይ እህት ወንድሞች፣ ደም ሲፈስ አንደኛ ውስጥ ያደፈጠ መንፈስ ግብሩን ያገኛል። ሁለተኛ ደግሞ ሌላ መንፈስ ይገባል፣ ልክፍት ሆኖ ማለት ነው። መንፈስ ደም የሚያፈሰው ለሁለት ዓላማ ነው። አንደኛ ግብሩን ያገኛል፣ ግብሩን ለማግኘት። ሁለተኛ ደግሞ ለመግባት። ደም ሲፈስ አይቶ የገባ መንፈስ ደግሞ ሁሌ ደም ያፈሳል። ሁሌ ጠብቆ ደም ያፈሳል። ይሄ መንፈስ ውስጥ ካደፈጠ፣ የደም መንፈስ ውስጥ ካደፈጠ አፋችንን ደምደም ይለናል። ደምደም ይለናል አፋችንን። እህት ዓለም አንቺ ጋር እንዲህ አይነት ባህሪ አለ? ደምደም የማለት ባህሪ የድንግል ማርያም ልጅ?
አዎ አዎ፣ አፌ ላይ ደምደም ይለኛል አንዳንድ ጊዜ።
አይደል? ይኸው ግብሩን ሲፈልግ ነው እንዲህ የሚያደርገው። አፋችንን ደምደም ይለናል።
ደግሞ እጄ ታርዶ ምናምን አገኘዋለሁ። ምን እንዳነሳሁ አላውቀውም። ምን እንደሚያደርገኝ ደግሞ አላውቀውም።
ይኸው ግብሩን ሲፈልግ ነው። እጃቸውን ይቆርጣሉ ሰዎች፣ ሆን ብለው እጃቸውን ይቆርጣሉ። አንዳንዴ ደግሞ ለመግደልም ይሞክራል። በነገራችን ላይ በእንደዚህ አይነት መንገድ እጅ አስቆርጦ የተለያዩ ነገሮች ሽንኩርት ስትከትፉ ሴቶች እህቶቼ ጣታችሁን ነው የምትቆርጡት፣ ትከረትፉታላችሁ። ከዛ በኋላ ከእጃችሁ የሚወጣው ደም ቀላል አይደለም። በጣም ደም ይፈሳል ማለት ነው። ወንዶች ወንድሞችም ልክ እንደዚሁ የተለያየ መሳሪያዎችን እየተጠቀማችሁ በምሰሩበት ሰዓት በእጃችሁ ደም ይፈሳል። እጃችሁን ትቆርጣላችሁ በዛ ነገር። ከዛ በኋላ ደም ይፈሳል። የሚፈሰው ደግሞ አበዛዙ በጣም ብዙ ደም ነው የሚፈሰው በዛ አማካኝነት ማለት ነው። ይህም ግብሩን እንዳገኘ ነው የሚያጠይቀው የሚያሳየው ማለት ነው። የወር አበባ ማብዛት፣ በወር አበባ ጊዜ ደም አብዝቶ መፍሰስ፣ እንዲህ አይነት ምልክቶችን ያሳያል። አንዳንዴ ደም የቀላቀለ ሽንት እንድንሸና እንደዛም አይነት ምልክቶችን ያደርጋል። ሌላው ከሆዳችን ደም የቀላቀለ መግል ወይም ደግሞ ደም ከተቅማጥ ጋር በተለያየ መንገድ ሲወጣ የአንጀት ቁስለት ነው አይደል የሚባለው በሕክምና። ወደዛ ስንሄድ ግን ይሄ የአጋንንቱ ሴራና ተንኮል ነው። የደም ግብሩን ሲፈልግ ነው በእንደዛ አይነት መንገድ። በተለይ ሴት ዛር አጋንንት ካለች ወንዱ ላይ ሴት ዛር አጋንንት ካለች ደም እንዲፈሰው ታደርጋለች፣ በመቀመጫው በኩል ሲቀመጥ ማለት ነው። እንዲህ አይነት ምልክቶችን ያሳያል። ሌላው ደግሞ በሚገጥመን ነገር ሁሉ ጸብጸብ ያሰኘናል። ተጣላ ተጣላ፣ ተደባደብ ተደባደብ፣ ቦጭቀው እንደዚህ አይነት ነገር ስሜት ያመጣል። ከአፋችን የሚወጣው ደግሞ ስድብ፣ ስንሳደብ ደምን ነው ማፈሰው፣ ደምሽን ነው ማፈሰው፣ ደምን እንደ ላም ደም ነው ማፈስልክ። እንዲህ አይነት ነገር ነው ይሄ የሚያመጣው ማለት ነው። ደምን አፈሳለሁ ያሰኛል። ሌላው ደግሞ ማለት ነው ደም ሲፈስ የሚያሳዩ ፊልሞች አሉ አይደል? እነሱ ያሳየናል። ይሄ የደም ፍሰት የበዛበት ፊልም፣ የጦርነት የክስክስ ፊልም እንዲህ አይነት ነገሮችን ያሳየናል ማለት ነው። እንስሳ ሲታረድ ማየት እንወዳለን። እንስሳ ሲታረድ ማየት እንወዳለን። ሌላም ደግሞ ደም ሲፈስ አይተን በጣም እንረካለን። ውስጣችን ይረካል፣ ይረጋጋል። ሲከሰት አይተን እንደሰታለን። እንዲህ አይነት ምልክቶችን የማየት አይነት ባህሪ ሊያሳይ ይችላል። ከደም ጋር የተዋሃደ መንፈስ ማለት ነው። ሌላው በበሽታ ደግሞ የሚያመጣቸው በሽታ አይነቶች የደም ማነስ፣ የደም ግፊት፣ የደም ካንሰር፣ የደም በቶሎ አለመርጋት፣ ይሄ እንዲህ አይነት ምልክቶችን ያሳያል። ማለት የደም በሰውነት ውስጥ መፍሰስ hemorrhage የሚባል በሽታ ማለት ነው። ልክ እንደዛ አይነት ምልክቶችን ያሳያል ማለት ነው። ይሄ ሁሉ ከደም ጋር የተዋሃደ መንፈስ ነው እና መንፈሱ አንደኛ ደም ሲፈስ አይቶ ይገባል። በግብር መልኩ በዛር መልኩ የሚገበርለት መንፈስ ሊኖር ይችላል። ሲቀጥል ደግሞ ንቅሳት በመነቀስ ይገባል። በንቅሳት የገባ መንፈስም ልክ እንደዚሁ ከደም ጋር ይዋሃዳል እና ይሄ ነው ምልክቱ። እና መፍትሄው በተለይ መስገድ አለብን። አብዝቶ መስገድ መጸለይ ያስፈልጋል። የደም በሽታዎችንም ያመጣል ዞሮ ዞሮ ባጭሩ። እና ያ ነው ታለምዬ ከደም ጋር የተዋሃደ መንፈስ ስለሆነ ነው ደም ሲፈስ እንዲህ አይነት ምልክቶችን የሚያሳየው። ግን ታለምዬ ጠቋር ያደፍጣል፣ ስር የሰደደ መንፈስ ስለሆነ ይሄ መንፈስ ለዛ ነው ሳይታሰር ታስሬያለሁ ያለው። ስለዚህ አሁን ቅጣት ተሰጥቶታል። ቅጣቱን እንዲፈጽም እያደረግሽ አትመኘው። አሁንም ታሰርኩ ቢል እንኳን አትመኘው። እሺ እንዳልታሰረ ቆጥረሽ መቀጥቀጥ ነው ያለብሽ። ግልጽ ነው አይደለ? ስራውን አላቆመም። አሁንም ስራውን እንዲያቆም መበርታት መቻል አለብሽ። ደግሞ አንድ ነገር ሰማው፣ እምነት ብቻ ነው ብላ ትታልኛለች አለ። እውነት ነው እንዴት አለም ሁሉን ነገር እርግፍ አድርጋ ትታልኛለች።
እምነት ብቻ ይበቃኛል የሚል።
አዲስ ሰራተኛ መጣችብኝና አሁን ይሄ ላውንድ አድርጌ አንድ ጀዋሌ ቁርፋዬ ላይ ነው የሚያስቀምጠው፣ አንድ ደግሞ ይዘው ነው የሚወርደው። ቁርፋዬ ላይ ከፍቼ 24 ሰዓት ነው እሱ ጋር የሚያስቀምጠው ማለት ነው። ከዛ መጥታ መቁጠሪያ እየቆጠቆጡ ይህ ምን አይነት እምነት ማለት ነው ምናምን ብላ እንትን አለችኝ። እኔ ደግሞ አይ ምንም ማለት አይደለም፣ እኔ ካመንኩበት አንቺ ያልተመቸሽ ከሆነ ችግር የለውም አልኳት። መልኩ ስንጸልይ ደግሞ አሁን ይሄ ምን ማለት ነው አለችኝ። ትልቅ ሴትዮ ናት፣ ትንሽ አይደለችም ሲጀመር። ከዛ ምን አለችኝ፣ በሃይማኖት መከራከር ውስጥ ገባን። ጸሎት አድርገን እንደ ሰው መከራከር ውስጥ ገባን። መከራከር ስንሞክር ደግሞ ፈጣሪ እሺ ፈጣሪ ነው ፈጠራኝ ብላችኋል፣ ፈጣሪ ለፈጣሪስ ማን ፈጠረው አለች። የሚመልሰው ነገር ግራ አጣሁ ለራስ ግራ አስገባኝና እንዴ ምንድን ነው ይሄ ነገር ብዬ እሷም ለራስ ተናውጣ እኔም ለራስ ተናውጬ ዝም አልኩ። ጥያቄው ለራሱ መመለስ አልቻልኩም። የሚጠይቀኝ ነገር
ይኸውልሽ እንዲህ የሚፈጠረው ከምን አንጻር መሰለሽ? አንቺ ጋር ያሉት መናፍስትና እሷ ጋር ያሉት መናፍስት እየተናበቡ ነው። አንቺ ጋር ያለው መንፈስ ሲናበብ አንቺን መልስ እንድታጭ ያደርግሻል። ተረዳሽ አይደል? ብዙ ጊዜ ከአሕዛብም ጋር ይሁን ከመናፍቃንም ጋር እንዲህ አይነት ክርክር ስንገባ እኛ መልስ እንዳንመልስ ከአይምሯችን መልስ የሚያጠፋ መንፈስ ነው። ውስጥ ያደፈጠ መንፈስ መልስ እንዳንመልስ እውቀታችንን ያጠፋል። የእነሱን ብቻ እንድንሰማ ያደርገናል ማለት ነው። ይሄ እንዲህ አይነት መንፈስ ውስጥ ካደፈጠ እንዲህ አይነት ምልክቶችን ያሳያል ማለት ፈልጌ ነው። ዞሮ ዞሮ ግን እታለም እምነት ብቻ ነው ብላ ሁሉን ነገር እርግፍ አድርጋልኝ ትታልኛለች። እምነት ብቻ ከነፍስ የተለየ ስጋ ይላል መጽሐፍ ቅዱስ። ይኸውልሽ የያዕቆብ መልእክት ምዕራፍ 2 ቁጥር 26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት የሞተ ነው ይላል። ከምን የተለየ እምነት?
ከስራ የተለየ እምነት።
አዎ፣ ስራ የተባለው ምን መሰለሽ? ጾም፣ ጸሎት፣ ስግደት፣ ምጽዋት፣ እግዚአብሔር ያዘዛቸው ነገሮች።
እንትን ጸሎት እኮ አድርጋለሁ፣ ጸሎትና ስግደት እኮ አድርጋለሁ። ግን መቁጠሪያ ግን እየተቃወመችኝ ስለሆነ አዲስም ስለሆነች ሸበካም ብዙም ስለሚለኝ በዛ መቁጠሪያ ነው የተውኩት። በቃ ቀጥቅጥልኝ ብዬ በቃ ያልኩት እንጂ ጸሎትና ስግደት እኮ ሳላድርግ አልተኛም።
ግን አጋንንቱ እንደሰማው እንደተናገረው ከሆነ ስግደትም ትታልኛለች፣ ተመችቶኛል ነው ያለው
አዎ ስግደትም እንደ ድሮ አይደለሁም፣ ትቼዋለሁ ልልም 41 ምናምን።
እኮ። ዞሮ ዞሮ ለስም ነው ማለት ነው። ተመልከች፣ አሁን እዚህ ጋር አንደኛ መቁጠሪያ የምንጠቀመው ለመገሰጽ ነው አይደለ?
አዎ።
ጠላትን ለመገሰጽ ነው። ለምሳሌ በጸበል አማካይነት መንፈስ እንደምናስወጣው ማለት ነው። ጸበል ሰውነታችን ላይ ሲያርፍ ውስጥ ያደፈጠው መንፈስ ሲገሰጽ ይጋልጣል አይደለ?
አዎ።
ልክ እንደዛ ማለት ነው። ለጸበሉ መንፈሱን እንዲለፈልፍ ያደረገው ለምንድን ነው? ጸበሉ ላይ የጸሎት ኃይል ስላለ ነው አይደለ?
አዎ።
ልክ መቁጠሪያውም በመቁጠሪያ ስንቀጠቅጥም ጠላት እንዲጋለጥ ያደረገው ምክንያት ምንድን ነው ካልሽኝ፣ መቁጠሪያው ምን ስለተደረገበት ነው? የእግዚአብሔር ስም ስለተጠራበት። ስለዚህ መቁጠሪያን ለምን ተጠቀምን? ጠላትን ለመገሰጽ ተጠቀምን ማለት ነው። ማንኛውም የተባረከ ነገር ሁሉ ለጠላት እሳት እንደሚሆንበት ማለት ነው። ባርከሽ የምትመገቢው ምግብና ሳትባርኪ የምትመገቢው ምግብ የትኛው ነው ለአጋንንት እሳት የሚሆንበት? Mic አትዝጉባት። ማን ነው mic የሚዘጋው?
ባርኬ የመገብኩበት ምግብ።
አትዝጉ። ባርከሽ የምትመገቢው ምግብ ልክ እንደዚሁ ጠላትን ያቃጥላል ማለት ነው። ልክ እንደዚሁ መቁጠሪያውም ከመባረኩ በፊት እንጨት ነበር። ሲባረክስ ምን ሆነ? የእግዚአብሔር ኃይል ሆነ። ስለዚህ ያ የእግዚአብሔር ኃይል ውስጥ ያደፈጠው መንፈስ ይቀጠቅጣል። ለምን ሰውነታችንን መቀጥቀጥ አስፈለገ? ምክንያቱም መንፈሱ ሰውነታችንን እንደ ምሽግ አድርጎ ስለተጠቀመ። ተረዳሽ አይደል?
አዎ።
ለምሳሌ ጠላት ደን ውስጥ ከተቀመጠ ደኑ በከባድ መሳሪያ መመታቱ የሚቀር ነው የማይቀር ነው? ይመታል አይደለ? ደኑ ጠላት ምሽግ ስላደረገው ማለት ነው። ወይም ደግሞ ምሽግ ጠላት ምሽግ መሽጎ ከተቀመጠ ያ ምሽግ ይመታል። ማንን ለመምታት ሲባል ነው ምሽጉ የሚመታው?
ጠላት ለመምታት።
ጠላትን ለመያዝ። አየሽ አይደለ? አጋንንትም ሰውነታችን ምን አድርጎታል? ምሽግ አድርጎ ተቀምጧል። ስለዚህ ያ ምሽግ ሰውነታችን ምሽግ አድርጎ ያደፈጠው መንፈስ ምን መታው? ምናችን ስንቀጠቅጥ ነው? ሰውነታችንን።
ሰውነታችን።
ተረዳሽ አይደል? ከዛ አንጻር ነው። ጸበሉ ሰውነታችን ላይ እንዲያርፍ ግድ የሆነው ለምንድን ነው? መንፈሱ ሰውነታችን ውስጥ ስላደፈጠ አይደለ?
አዎ።
ልክ እንደዛ ማለት ነው። መቁጠሪያም ልክ እንደዛው ነው መውሰድ ያለብሽ። ተረዳሽ አይደለ? ይሄ ደግሞ እምነት ነው። እምነት ነው ዋናው።
እሺ።
በእምነት ጠላታችንን ውስጥ ያደፈጠ መንፈስ በመቁጠሪያ ስመታው በእምነት ይቀጠቀጣል። በስላሴ ስም ስቀጠቅጠው ይመታልኛል ብለን ካመንን ነው የሚመታልን። ምንጠራጠር ከሆነ ግን አይመታም። ተጠራጣሪ ስለሆነ፣ ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ስለሆነ ማለት ነው። አንዱ መረዳት ያለብሽ ይሄ ነው። ስለዚህ መንፈሱ እያመቻቸሽ ነው ማለት ነው። እንዳሰግጅም እያደረገሽ ነው። በጾም በጸሎትና በስግደት የበረታ ሰውነት ማለት እኮ በእሳት የሰማ ምጣድ ማለት ነው። በሰማ ምጣድ ላይ ተዋሲያን አያርፉም፣ ካረፉም ትርፉ መቃጠል ነው። በጾም በጸሎት በስግደት የበረታ ሰውነት ላይም አጋንንት አያርፉም፣ ካረፉም ተለብልቦ ለመውጣት ነው። ውሃ የሚፈላው እሳትን ባነደዱበት ልክ አይደል? በደንብ ካነደድሽው ውሃው ቶሎ ይፈላል አይደል? በደንብ ስትሰግጂ ደግሞ ምን ይሆናል? ውስጥ ያደፈጠ መንፈስም ይዳከማል። ጥቂት ጥቂት የምታነጂ ከሆነ እሳቱን ውሃውም ልክ እንደዛው ጥቂት ነው አይደል የሚፈላው? ልክ እንደዚሁ አብዝተሽ ስትሰግጂ ውስጥ ያደፈጠ መንፈስም እንደዛው ይዳከማል።
አዎ።
አንቺ ግን ስግደቱን ቀንሰሻል አይደለም? ይሄ ትክክል አይደለም። ዋናው እምነት ነው እያልሽ እንደሆነ ይገባኛል። ዋናው እምነት ከሆነ ታዲያ እና አቡነ ገብረ መንፈስ ቅዱስ ለምን 100,000 ሰገዱ? 40 ስግደት አይበቃቸውም ነበር እንዴ? መልሽልኝ እስቲ። እና አቡነ እስትንፋሰ ክርስቶስ 90,000 ሰግዱ ነበር። ለምን አንደኛ 40 ስግደት አይበቃቸውም ነበር? ብዙ ቅዱሳን ላብ በላብ እስኪሆኑ ድረስ ይሰግዱ ነበር። ላባቸው መሬቱን እስኪያጨቃይ ድረስ። ለምን 40 ስግደት አይበቃም? ዋናው እምነት አይደል እንዴ? መልሽልኝ እስቲ። ጸሎትም ልክ እንደዚሁ አትጸልይም፣ ጠንከር ብለሽ አትጸልይም። ለምን? ዋናው እምነት ነው በሚል ነው አይደለ? ዋናው እምነት ከሆነ እና አቡነ ተክለ ሃይማኖት 7 ዓመት ለምን ቆሞ ሲጸልዩ ቆዩ? እና እህት አለምዬ ይሄ የአንቺ አረዳድ ትክክል አይደለም። እሺ፣ ትክክል አይደለም። መጽሐፍ ቅዱስ እንዲህ ይላል።
አይ ሁለት አይነት እኮ ነው እያደረገኝ ያለው ሰውነቴ ውስጥ ሆኖ ሁለት አይነት ነው የምሆነው።
ይኸውልሽ
መስገድ ሞክራለሁ እና መጸለይ ሞክራለሁ። ይሄ እኮ ይበቃል የሚል ነገር አለ ወይም እዛ ተኛለሁ ወይም ደግሞ የሆነ ተቃውሞ ይመጣብኛል።
አስተካክይ አስተካክይ። መጽሐፍ እንዲህ ይላል፣ በጥቂት የሚዘራ በጥቂት ያጭዳል ይላል። በበረከት የሚዘራ ደግሞ በበረከት ያጭዳል ይላል። በጥቂት ያጭዳል ሲል ምን ማለቱ ነው? ጥቂት የሚሰግድ፣ ጥቂት የሚጸልይ፣ ጥቂት የሚጾም ሰው ጥቂት ነው እንደዛ ዋጋው ማለቱ አይደለም እ
አዎ።
አብዝቶ የሚሰግድ የሚጸልይ የሚዋጋ ደግሞ አብዝቶ ድል ያደርጋል ማለቱ አይደለም። እና ይሄ ትክክል አይደለም። እሺ እኔ እኮ ከዚህ አመለካከትሽ እንድትወጪ ነው አሁን እየመከርኩሽ ያለው። ተረዳሽ አይደል? እና ይሄን ማስተካከል አለብሽ።
እሺ።
አብዝተን መጸለይ መስገድ እንዳለብን ከመድኃኒዓለም ነው የተማርነው። መድኃኒዓለም በመዋዕለ ሥጋዌው እሱ መጸለይ ሳያስፈልገው ለእኛ ግን አርአያ ሊሆነን ሌሊቱን ሙሉ ቆሞ ሲጸልይ አደረ ተብሎ ተጽፏል መጽሐፍ ቅዱስ ላይ። እሱ መጸለይ አስፈልጎት አይደለም፣ ግን ለእኛ ምሳሌ ሲሆነን ነው። እንደዚህ ተግታችሁ ጸልዩ ሲለን ነው። ተግታችሁ ጸልዩ፣ በርቱ፣ ጠንክሩ ሲለን ነው። ታዲያ ማመን ብቻ ከሆነ ለምን ሌሊት መጸለይ ሁሉ አስፈለገ? ለምን እንደዚህ መጋደል አስፈለገ? እና እህት አለምዬ አብዝቶ መጋደል ያስፈልጋል። እሺ ይህን ትምህርት ነው የምትማሪው። ሌላው ደግሞ ኢየሱስ ክርስቶስ ከቅዱስ ገብርኤል በፊት አልነበረም ለሚለው ነገር ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ከድንግል ማርያምም
እስኪ አንዴ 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 ጠብቀኝና ወንድሜ እሷም ስላለች አጠገቧ ልሂድና እንድትሰማ።
ኧረ እህት አለምዬ አስጨርሽኝ። Record ኡን እኮ መላክ ትችያለሽ። በኋላ record ኡን መላክ ትችያለሽ፣ ወይም ደግሞ አጠገብሽ ጋር ካለችም ችግር የለም ስልኩንም መስጠት ትችያለሽ። ታውራኝ አስፈላጊ ከሆነ።
አዎ አጠገቤ ናት ያለች።
እዚህ ጋር መረዳት ያለብሽ አንድ ነገር አለ። ኢየሱስ ክርስቶስ የክርስቶስ ሕይወት የሚጀምረው ከድንግል ማርያም ሲወለድ አይደለም። ተረዳሽኝ አይደል? እየሰማሽኝ ከሆነ የክርስቶስ ሕይወት የሚጀምረው ከድንግል ማርያም ጀምሮ አይደለም። ከድንግል ማርያም ሲወለድ አይደለም። ሲጀመር መልአኩ ቅዱስ ገብርኤልን የላከው ማን ሆነና ነው? ራሱ ክርስቶስ እኮ ነው ወደ ድንግል ማርያም ክርስቶስ ከአንቺ ይወለዳል ብለህ ንገራት ብሎ የላከው ቅድመ ዓለም የነበረ ነው፣ አሁንም ያለ ነው፣ ዓለምንም አሳልፎ የሚኖር ነው። በስጋ ተወለደ እንጂ ከዛ ሰዓት ጀምሮ ኖረ ብለን እኛ አንሰብክም። እኛ ክርስቲያኖች አናምንምም ሲጀመር። ተረዳሽ አይደል? ከልጅ ልጅ ተወልጄ አድናለሁ ብሎ ለአዳም ቃል የገባለት ማኑንና ነው ሲጀመር? መጽሐፈ ቀለሚንጦስ ላይ እንደተጻፈው እራሱ ክርስቶስ አይደለም እንዴ? ይህ ነው የታወቀ ነው። አይሁዳውያን እኮ ክርስቶስን ጠይቀውታል። ገና 50 ዓመት ያልሞላ እንዴት አብርሃምን አየው ትላለህ ብለውት ጥያቄ ጠይቀውት ነበረ። ገና 50 ዓመት ያልሞላ እንዴት አብርሃምን አየው ትላለህ? የዚህ ሰዓት መድኃኔዓለም ምን ብሎ ነው የመለሰላቸው? እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩ ብሏል አላለም? ብሏል። አብርሃም ሳይወለድ እኔ ነበርኩ። ታዲያ እንዴት አብርሃም ሳይወለድ የነበረን አምላክ ልክ ከቅዱስ ገብርኤል በፊት አልነበረም እንዴት ይባላል? መላእክትን ሲጀመር በዕለተ እሑድ የፈጠረው ማኑንና ነው? ክርስቶስ አይደለም እንዴ? በስጋ ተገለጠ ነው እንጂ እኮ ምንለው ተፈጠረ አይደለም። እኛ ከድንግል ማርያም በስጋ ተገለጠ። ያልታየው ሳይታይ የኖረው አምላክ አሁን በስጋ ታየ። በመለኮቱ ረቂቅ ሆኖ የነበረው አምላክ አሁን በስጋ ተገለጠ። ተረዳሽ አይደል? እህት ዓለም ሰውን ለማዳን ተገለጠ እንላለን። በስጋ ተወለደ እንደ ሰው። መጀመሪያ ድንግል ማርያምን ፈጠራት። ፈጠረና ከሷ ተወለደ መልሶ። እየሰማሽ ነው? እየሰማሽን ከሆነ አዎ እየሰማኩ ነው። ማይክሽን ክፈችና።
እየሰማን ነው እንዴ?
እና ከድንግል ማርያም ተወለደ። መጀመሪያ ድንግል ማርያምን ፈጥሯት ነው ከሷ የተወለደው። መልአኩንም ቅዱስ ገብርኤልንም የላከው እሱ ራሱ ነው፣ መድኃኔዓለም ነው። ደግሞ ክርስቶስ ቅድመ ዓለም የነበረ ነው። መጀመሪያም የነበረ እንደሆነ ራሱም ተናግሯል። ራሱ ክርስቶስ እኔ ቅድመ ዓለም የነበርኩ ምንም ነገር ከመፈጠሩ በፊት እኔ ነኝ፣ እኔ ነበርኩኝ ይላል። ምን ላይ ካልሽኝ ዮሐንስ ራእይ ላይ ምዕራፍ 1 ቁጥር 17 እስከ 19 ላይ ለዮሐንስ ሲናገር አትፍራ፣ ፊተኛውና ኋለኛው የነገሩ ሁሉ መጀመሪያና መጨረሻ እኔ ነኝ ይላል። ፊተኛ መጀመሪያ የነበርኩ ዓለም ሳይፈጠር የነበርኩ እኔ ነኝ አለ። ፊተኛ መጀመሪያና መጨረሻ ማን ብቻ ነው? እስቲ መልሽልኝ፣ ከአንቺ አንደበት ልስማ። መጀመሪያና መጨረሻ ማን ብቻ ነው?
ክርስቶስ ብቻ ነው።
እግዚአብሔር አምላክ ብቻ፣ ፈጣሪ ብቻ ነው አይደለ? ታዲያ ክርስቶስ ፊተኛና ኋለኛ እኔ ነኝ ሲል ምን ማለቱ ነው? ቅድመ ዓለም የነበርኩ፣ ዓለም ከመፈጠሩ በፊት የነበርኩ፣ ዓለምንም አሳልፌ የምኖር እኔ ነኝ ማለቱ አይደለም? ተረዳሽ አይደል አሁን? ስለዚህ ክርስቶስ በስጋ ቢገለጥ እንጂ እሱ የዛን ሰዓት አልተፈጠረም። ስጋ ለበሰ እንጂ አልተፈጠረም። ግልጽ ነው። በዚህ ነው መረዳት ያለብሽ። ደግሞ እሱ ሁሉም ነገር የተፈጠረው ሲጀመር በእርሱ ነው። ቆላስይስ መልእክት ምዕራፍ 1 ቁጥር 15 ላይ እንደዚህ ተብሎ ተጽፏል። ሁሉ በእርሱና ለእርሱ ተፈጠረ ይላል። ሁሉ በክርስቶስና ለክርስቶስ ተፈጠረ ይላል። እና ሁሉ በክርስቶስ ከተፈጠረ ቅዱስ ገብርኤልንም አይጨምርም? መልሽልኝ እስቲ። ቅዱስ ገብርኤል ፍጡር ነው አይደለ? የተፈጠረ ፍጡር ነው።
ፍጡር ነው።
ታዲያ ቅዱስ ገብርኤልን አይጨምርም? ሁሉ በእርሱና ለእርሱ ተፈጠረ ከተባለ፣ ሁሉ በክርስቶስና ለክርስቶስ ተፈጠረ ካለ ቅዱስ ገብርኤልስ የተፈጠረው ለማን ነው? ለእግዚአብሔር አይደለም? ለራሱ ለክርስቶስ ነው። የተፈጠረውም በክርስቶስ ነው፣ የተፈጠረውም ለክርስቶስ ነው። ተረዳሽ አይደለ? ስለዚህ በዚህ መልኩ ነው መረዳት ያለብሽ። በስጋ ተወለደ እንጂ ተፈጠረ አንልም። ልክ እንደ ማንኛውም ሰው የዛን ሰዓት በስጋ ተፈጠረ አንልም። አሁን ግልጽ ነው? ተመለሰልሽ? የድንግል ማርያም ልጅ።
አዎ ተመልሶልኛል።
መልካም። ስለዚህ እንደዚህ ብለሽ ማስረዳት መቻል አለብሽ። ግን በሃይማኖት መከራከር ማስረዳት ማትችይ ከሆነ ታለም ወደ ሌላ ሰው አንደኛ ያንን ሰው ወደ ሌላ ሰው እንዲያስተምረው እንዲመክረው፣ ግልጽ ነው አይደል? ሁለተኛ ደግሞ መረዳት መቻል ያለብሽ ነገር ምንድን ነው? አንቺ ካልገባሽ አንቺ ያሰብሽው ነገር አይደለም በዛ ሰዓት ትክክል። ከእውቀት ማነስ በህይወታችሁ ወንድሞች ያልገባችሁ ነገር ካለ በሃይማኖታችሁ ጥያቄ ከተፈጠረባችሁ ጥያቄ ተፈጠረባችሁ የያዛችሁት ሃይማኖት ኦርቶዶክስ ተዋሕዶ ስህተተኛ እምነት ሆና ሳይሆን የእናንተ እውቀት ማነስ ነው። እናንተ ስላላወቃችሁ ነው እንጂ ኦርቶዶክስ ተዋሕዶ እምነት ተሳስታ የተሳሳተች እምነት ሆና አይደለም። የኛ ኦርቶዶክስ ተዋሕዶ በእኛ እውቀት ትለካለች እንዴ? መልሱልኝ እስቲ ወንድሞቼ። ሃይማኖታችን በእኛ እውቀት ነው እንዴ የምትለካው? የኛ እውቀት በሃይማኖታችን ይለካል እንጂ ሃይማኖታችን በእውቀት አይለካም። ተረዳችሁኝ አይደለ? ስለዚህ በዛ ሰዓት የተጠራጠር ነው እምነቱ ስህተተኛ እምነት ሆኖ ሳይሆን የኛ እውቀት ማነስ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ተብሎ እንደተጻፈው ማለት ነው። ስለዚህ ካላወቅን ለማወቅ መጣር ነው እንጂ መጠራጠር መካድ ምን አመጣው? ካላወቅን ለማወቅ መጣር ነው። ተረዳሽኝ አይደል? የድንግል ማርያም ልጅ ነገር ካልገባሽ ለማወቅ መጣር ነው። ይሄ የኔ አለማወቅ ነው እንጂ የሃይማኖቱ ስህተት ሆኖ አይደለም። ይሄን ነገር እስኪገባኝ ደግሞ መምህራኖችን የሚያውቁትን ጠይቃለሁ ብለሽ ራስሽን ማዘጋጀት ነው እንጂ መጠራጠር የለብሽም። እሺ፣ ወደፊት እንኳን ሌላ ጥያቄ በህሊናሽ ቢጫር ከሰው ጋር እንደዚህ አይነት ነገር ገጥመሽ ቢጫር ለማወቅ መጣር፣ ካላወቁት ለማወቅ መጣር ነው እንጂ ያለብሽ መጠራጠር የለብሽም። እሺ፣ አትጠራጠሪ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው ተብሎ ተጽፏልና። ተረዳሽኝ አይደለ? ይሄን አድርጊ። እና ሌላው ደግሞ እንደዚህ አይነት ነገር ላይ እውቀት ከሌለሽ እውቀት ወዳላቸው ሰዎች ጋር ሄደሽ ሂጂ እሱን ጠይቂ፣ ሂድ እሱን ጠይቅ። እኔ ገና ተማሪ ነኝ፣ ገና ለማወቅ የምጥር ነኝ። አዎ በኦርቶዶክስ ተዋሕዶ ትክክለኛ እምነት እንደሆነች አምናለሁ። ግን ያ ማለት ግን እኔ የኦርቶዶክስ ተዋሕዶ ሙሉ ለሙሉ እውቀት አውቃለሁ ማለት አይደለም። ስለዚህ ለማወቅ የምጥር ሰው ነኝና ጠይቅ ይመለስልሃል ብለሽ ወደሚሰዎች መሻገር ነው ያለብሽ። እና ደግሞ ከመከራከርሽ በፊት አስቀድመሽ በሃይማኖት ጉዳይ ላይ ንግግር ከማድረግሽ በፊት ጸሎት አድርጊ። እሺ፣ ጸሎት ማድረግ ያስፈልጋል። እግዚአብሔር አምላክ በአንደበትሽ ለሆኖ እንዲናገር ማለት ነው። እና ከእሷ ጋር የሚያገናኘሽ አጀሬ ጠላት እሷንም መጀመሪያ አጠራጥሯት እሷ ደግሞ አንቺን እንድታጠራጥርሽ የሚያደርገውም እሱ ነው፣ የጥርጥር መንፈስ ማለት ነው። እና ተመለሰልሽ የድንግል ማርያም ልጅ ሁሉ?
አዎ ወንድሜ እኔ ተመልሶልኛል። ለእሷ ግን
መልካም
ለማስረዳት ብዙ ጊዜ ወይም ደግሞ ሌላ ቦታ ስታቀርባት በነገራችን አመሰግናለሁ ወንድም አለም። እኔም ለራሱ በጣም ምልክት እየሆነብኝ ስለነበረ አመሰግናለሁ። እመብርሃን ድንግል ማርያም በዘርፋፋ ቀኝ ትጠብቅህ።
መልካም አሜን አሜን። የታለም እና ደግሞ እንዲህ አይነት ጥርጣሬ ውስጥሽ አስቀምጠሽ ደግሞ እንዳትቀመጭ እሺ። አሁን ዛሬ የአንቺን መጠራጠር ያጋለጠው መንፈሱ ግን ተጠራጥረሽ አትቀመጭ እሺ። ታለምዬ ተጠራጥሮ መቀመጥ ማለት በሽታን ደብቆ እንደመቀመጥ ነው። ያልገባሽ ነገር ካለ መጠየቅ እንጂ ጥያቄን አስቀምጦ ጥርጣሬን አስቀምጦ መኖር ተገቢ አይደለም። እሺ፣ ከኃጢአት ሀሳብ ጋር ከጥርጣሬ ሀሳብ ጋር አብሮ መኖር ጌታን እንደ መካድ ነው የሚቆጠረው። ተረዳሽ አይደል? ስለዚህ ተገቢ አይደለም። መድኃኔዓለምንም ጠይቂ፣ በሁለት መንገድ፣ አንደኛ ሰዎችንም ጠይቂ፣ መምህራንን ጠይቂ። ሲቀጥል ደግሞ እግዚአብሔርን መድኃኔዓለም ሆይ ይሄ ነገር ጥያቄ ፈጥሮብኛል፣ እባክህ ንገረኝ። ተረዳሽ አይደል? እባክህ ንገረኝ አምላኬ ጌታዬ ኢየሱስ ክርስቶስ በዚህ ጉዳይ ላይ እኔ እንጃ እኔ ግራ ገብቶኛል፣ መልሱ መልስልኝ አምላኬ፣ ወይ በልቤ መልሱን አሳውቀኝ ወይ ደግሞ በሰዎች ላይ አድረ መልሱ መልስልኝ ካልሽው መድኃኔዓለም የሚመልስልሽን ሰው ያገናኝሻል፣ ወይም ደግሞ በልብሽ መልሱን ይነግርሻል። ተረዳሽ አይደል? ይሄን አድርጊ። በጨነቀ ጊዜ ጥራኝ አድንሃለሁ። በጨነቀ ጊዜ ጥራኝ ብሏል እኮ መድኃኔዓለም፣ ጥሩኝ ብሏል። ስለዚህ በጨነቀን ጊዜ ጥርጣሬ በገባን ጊዜ መድኃኔዓለምን መጠየቅ መጥራት አለብን። እሺ፣ ይሄን ልናደርግ ይገባል። ይሄ የነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን።
በሰማነው ቃል 30 60 100 የምናፈራ ያድርገን መድኃኔዓለም። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓት ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላክ ሆይ ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከና ቀድሰህ ሰላም አሳድረህ ነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን በተማርነው ትምህርት በሰማነው ቃል 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ከእግዚኦ ነአኩ ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትኡ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችንን ይጀምራል ማለት ነው። እህቶቼ ወንድሞቼ፣ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ነገ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ክብረ በዓላቸው ነው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን መልካቸውን ገድላቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስ እነሱም ወርሃዊ መታሰቢያ ክብረ በዓላቸው ነው። ስለዚህ የእነሱንም ገድልና መልክ እየጸለይን እንማጸን። እግዚአብሔር አምላክ በቃል ኪዳናቸው እንዲያስበን ማለት ነው። ሌላው ደግሞ እህት ወንድሞቼ፣ ከፊት ለፊታችን የሊቀ መላክ የቅዱስ ሚካኤል ዓመታዊ መታሰቢያ ክብረ በዓሉ ደርሷል። ከፊት ለፊታችን ህዳር 12 ማለት ነው። ዛሬ ነገ 5 ከሆነ 7 ቀን ብቻ ነው ከፊት ለፊታችን የሚቀረው ማለት ነው። ስለዚህ እህት ወንድሞች፣ እንደ ማህበራችን ደግሞ ዝክረ ቅዱሳን እንደ ማህበራችን የሊቀ መላእክት ቅዱስ ሚካኤል ዝክር ስለምንዘክር በአጭሩ በየወሩ ወይም ደግሞ በየዓመቱ ዓመታዊም ሆነ ወራዊ የቅዱሳን ዝክር ስለሚዘከር የቅዱስ ሚካኤል ደግሞ ከፊት ለፊታችን ስላለ በእኛ በማህበራችን በኩል አብራችሁ መዘከር የምትፈልጉ፣ አብራችሁ በመዘከር ነዳያንን መመገብ የምትፈልጉ ወንድሞች ካላችሁ ከወዲሁ ራሳችሁ እንድታዘጋጁ በልዑል እግዚአብሔር ስም አሳስባለሁ። ጊዜ ስለሌለ ነው ደጋግሜ የምናገረው እንድታስታውሱ ማለት ነው። ምክንያቱም በጣም ብዙ እህቶቼ ወንድሞቼ ዝክሩ ካለፈ በኋላ የምትልኩ፣ እንደገናም ደግሞ በዕለቱም ደግሞ በዓሉ በሚከበርበት ቀን ከዚህ በፊት እንዳያችሁት ማለት ነው፣ ባለፈው በቸሩ መድኃኔዓለም የዝክር ላይ አንዳንዶቻችሁ በበዓሉ ዕለት የምትልኩም አላችሁ። በዓሉ ካለፈ በኋላ ደግሞ ልክ እንደዛው የምታደርሱ አላችሁ። ስለዚህ እንዲህ አይነት ነገር እንዳይፈጠር ከወዲሁ ራሳችሁ እንድታዘጋጁ በልዑል እግዚአብሔር ስም ለማሳሰብ ወዳለሁ። በተረፈ ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን። የያዕቆብ ሌሊት ይኑላችሁ። እኔ ኃጢአተኛ ወንድማችሁን በጸሎታችሁ አስቡኝ። መልካም አዳር።
አሜን አሜን።
ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን።